ባለስልጣንና ያላቸውን ገንዘብ በዶላር እንግዲህ እነግርሃለን። ግን አቅም አለ ዶክተር አብይ፣ አቅም አለ? አቅም አለህ ወይ? ለፍርድስ እነሱን ማቅረብ ትችላለህ? ትችላለህ? እውነት በተለይ የሙስና እናት የሆነችዋን አዜብ መስፍን ማቅረብ ትችላለህ? በስኳር ተራራ እንግዲህ ከ77 ቢሊዮን ዶላር በላይ የዘረፈው ማቅረብ ትችላለህ? ኢፈርትንስ መንካት ትችላለህ? አቅም አለ? የማየውን የማይነካ ነገር ትነካለህ? እስቲ ለማንኛውም ዝርዝሩ ልስጥህ። የማይነካ ነገር ራስህን እንትን ትላለህ። እስቲ ለማንኛውም ልብ ብለህ ስማ። መጀመሪያ ቢሊዮኖችን ነው የምጠራልህ። አብይ፣ ዶክተር አብይ ትሰማለህ አንተ? እንዴት ነው ማሰማው? የራስ ጣጣ አይደል? የቤት ጣጣ አይደል? እንዴት ነው ማሰማው? እስቲ ለማንኛውም ስማ። አንድ ይላል፣ ከመለስ ዜናዊ ውርስ የተቀበለችው የሙስና እናት የሆነችው በአሁን ሰዓት በቢሊዮን ዶላር እየተርከፈከፈ ማንም ነካይ ከልካይ ሃይ ባይ የሌላት አዜብ መስፍን ከባለቤቷ ጋር ውርስ ላይ አንድ ላይ ተደምሮ በአሁን ሰዓት 5 ቢሊዮን ነጥብ 5 ሆኗል። እንግዲህ 5 ቢሊዮን ነጥብ 5 ሆኗል ገንዘብ መጠኗ። አቅም አለ? 5 ቢሊዮን ነጥብ 5 የሆነውን መቀበል ትችላለህ? ከአዜብ መስፍን ለፍርድ ማቅረብ ትችላለህ? አቅም አለ? የማይነካ ነገር ትነካለህ? አለ? የማይነካ ነገር ትነካለህ? እዚህ ጋር ማሳየ ይኸውልህ፣ እዚህ ጋር ማሳየ data እዚህ ጋር በይኸውልህ ቀጥታ ዋናውን ነው እየነገርኩህ ያለሁት። ይሄን አቅም አለ የለ? አንድ በል። ሁለተኛ ስብሐት ነጋ። ራሴ ትላንትና በእንትን ያባረረ እንትን በቀጥታ ውጣ ያልከው ይኸውልህ ስብሐት ነጋ ውጋገን ባንክ ያለው ምናምን ተው፣ እዚህ ስለ ውጋገን ባንኩ ስለ ምናምን ሌሎቹን ተዋቸው። ዝም ብዬ ነው የጥሬ እንትን ያለችውን ገንዘብ ብቻ ነው የምነግርህ። ስብሐት ነጋ በአሁን ሰዓት ማለት ነው 2.9፣ 2 ቢሊዮን 9፣ 2 ቢሊዮን ነጥብ 9፣ እንግዲህ ቢሊዮን ያውም ቢሊዮን ነው የምነግርህ፣ ቢሊዮን አለው። እንግዲህ የባንክ የወጋገን ባንክ ምናምን ምናምን ትቼ እላለሁ። Luxury company ዎች በሌሎች ምናምን luxury company ዎች እነሱ ሁሉ ትቼ ያለሁ። እኔ ስለ እነሱ ሁሉ አይደለም። አሁን እኔ ስለ luxury company ስለ ወጋገን ባንክ ምናምን አለም እየጠራው ስለ ቢሊዮን ነው እየጠራሁልህ። ገባህ? ስብሐት ነጋ። ሶስተኛ ስዩም መስፍን ላይ ልምጣልህ። ስዩም መስፍንም አሁንም ለምሳሌ customer ምናምን ያለው በታይላንድ ሀገር ያለውን ምናምን አለ። በታይላንድ ሀገር በኤዥያ አካባቢ ላይ ኢንቨስትመንቱን አልጠራልህም። የምጠራልህ ቀጥታ ጥሬ ብሩን ብቻ ነው የምጠራልህ። እውነት አለ። Company ዎቹ እየጠራሁልህ፣ ታይላንድ ሀገር ያለውን company እየጠራሁልህ፣ ቻይና ሀገር ያለው ኮስሞቲክስ እንትን company እየጠራሁልህ ያለም፣ real estate ባለቤትነቱን እየጠራሁልህ ያለም፣ ቀጥታ ብሩን ብቻ ነው የምነግርህ። ስዩም መስፍን 2 ቢሊዮን ብር በላይ አለው። ቢሊዮን ነው እየጠራሁልህ ያለው። ገና ወደ ሚሊዮን እመጣልሃለሁ። አሁን አቅም አለ፣ አቅም አለ። እሺ ቀጥታ ብርሃነ ገብረ ክርስቶስ ይለምጣል። ብርሃነ ገብረ ክርስቶስ ደግሞ ማለት ብዙ ብዙ አምባሳደር ሆኖ የሰራ፣ ብዙ ነገር ያደረገ፣ ይሄ ሰው ደግሞ ማለት ቁንጩ የሊቀ ሰይጣን ወያኔ ቀውስ አፈታት ዘዴ የሚችል ተብሎ የተቀመጠ የመጨረሻ የሊቀ ሰይጣን ወያኔ ደራሽ የተባሉ በዶላር ነው ወገኖቼ፣ በብር አይደለም እየጠራሁ ያለሁት፣ በብር አይደለም። ልዩነቱን አስቡት። ብርሃነ ገብረ ክርስቶስ ይሄ ደግሞ ማለት 1 ቢሊዮን 1.5 ቢሊዮን አለው። ይሄም እንግዲህ አሁን ከቢሊዮኔር እየወጣን ነው። መጨረሻ ሰው እንጠራለን ማለት ነው። አባይ ፀሐዬ ይቀራል። አባይ ፀሐዬ 77 ቢሊዮን ብር በብር ነው እንግዲህ፣ በዶላሩ ስነግራቸዋለሁ። ይሄ የራሱ የዲያፓ እንትን ፓርላማ ላይ የተወቀሰበት፣ ፓርላማ ላይ የተወቀሰበት በኢትዮጵያ ብር 77 ቢሊዮን ብር ከሜቴክ ጋር አንድ ላይ ምናምን አንድ ላይ ቆሞ ምን ብሎ የዘረፉበት፣ ተመሳጥሮ ምን ብሎ ሜቴክ ምናምን እየተባለ የተዘረፈበት የስኳር ፋብሪካ ላይ በብር 77 ቢሊዮን ብር ነው። እሺ ቀጥታ ወደ ዋናው ወደ ዶላሩ ገንዘብ እንምጣለን። አቅም ካለ እስቲ አንተ ወንድ ነኝ አቅም አለኝ ካልክ በአቅሙ በዶላሩ ልምጣለን።
የ77 ቢሊዮን ዶላሩ እሱ እንደ አንድ ላይ ወደ ዶላር ይምጣል፣ ወደ ዶላር ተደምሮ ምን ብለው አባይ ፀሐዬ በአሁን ሰዓት 1 ቢሊዮን ነጥብ 5 አለው። እሺ አቅም አለ። ይሄ የመጨረሻው ነው። በደረጃ ደረጃ ነው ያስቀመጥኩልህ። አቅም አለ፣ አቅም አለ ለብር ተነስተዋል አልክ። እስቲ አቅርበዋ፣ አቅርብ። የማይነካ ነገር ትነካለህ። እስቲ ለማንኛውም ወደ ሚሊዮን ንግባ እስቲ። አሁን የቢሊዮኖችን ጨርሰናል። አሁን በሚሊዮን ያላቸው ዶላር፣ እኔ በዶላር ነው እየገለጽኩ ያላችሁ ወገኖች። እስቲ ቀጥታ ወደ ታች እንውረድ። በሚሊዮን ማለት ነው። ሚሊዮን ገንዘብ ያላቸው አባዲ ዘሙ። አባዲ ዘሙ ማለት የእጅ ቆራታ ጋዜጠኛ አጠገቡ ተቀምጦ ሲጠይቀው ቀና ብሎ ያላየው፣ ቀና ብሎ ጋዜጠኛውን አንበርክኮ እንዲጠይቀው ያስደረገው እጅ ቆራጣ ሶፋ ላይ ተቀምጦ፣ ለማስታወስ ያክል ሶፋ ላይ ተቀምጦ ጋዜጠኛ ተንበርክኮ ተንበርክኮ በዚህ አንደኛ ክፍለ ዘመን ተንበርክኮ ጋዜጠኛነት ሙያነት እንዲያገለግለው ያደረገው አባዲ ዘሙ፣ እብሪተኛው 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 አባዲ ዘሙ የተባለ በጣም የሚገርመው ይሄ ደግሞ ሚሊዮን ወደ ሚሊዮን ገብተናል ሰዎች፣ አሁን ከቢሊዮን ወጥተናል። ይሄ ሰው ማለት በጣም ጥብቅ የሆነ ቦታዎች በመያዝ፣ ሱዳንን በኢትዮጵያ ኤምባሲነት እንደ ርዕስነት በመያዝ፣ ይሄ ሰውዬ ማለት ወዳጄ በጣም ብዙ company ያለው ሱዳን ውስጥ አምዱረማን አካባቢ ላይ፣ ሻፋ ሸሪቅ አካባቢ ላይ የተለያዩ company ዎች ያለው ይህ ሰው ማለት በአሁን ሰዓት ማለት 800 ሚሊዮን፣ 800 ሚሊዮን ገንዘብ አለው። እስቲ አቅም አለ? አባዱ እንትን አባዲ ዘሙን መጠየቅ አቅም አለ? እሺ ወደታችን ውረድ። ደብረ ጽዮን እንግዲህ ውሰድ። ደብረ ጽዮን በቅርብ ጊዜ ያለምንም ገንዘብ ያለምንም መነሻ በአጠቃላይ ይሄም ራሱ ተመጣጣኝ የሆነ 8 ሚሊዮን ገንዘብ አለው ደብረ ጽዮን። እንደውም ይሄ ሰውዬ ወደ ቢሊዮን ቶሎ በፍጥነት ይጠጋል። በፍጥነት ለምን real estate ባለቤት አድርጎ ሆነዋል። በአሁኑ ሰዓት ሁሉ ነገር construction ምናምን ሱር construction ምናምን ጋር እየተመሳጠረ ብዙ ነገር በፍጥነት ማለት በፍጥነት ብሩ ያደገ፣ በፍጥነት ብሩ ወደ ላይ ከፍ ያለ፣ ይህም ራሱ ደብረጽዮን ገብረ ሚካኤል 800 ሚሊዮን ገንዘብ አለው። ሚሊዮን ነው። ይሄ ደግሞ ሚሊዮን ዶላር በዶላር ነው እየገጠርኳለት። እሺ አርከበ ቁባይን እንየው እስኪ። አርከበ ቁባይን እዩት። አርከበ ቁባይ ይሄም ራሱ ማለት ነው የተለያየ አርከበ ሱቆች ቢባል real estate ባለቤት ብዙ ፎቆችን ምናምን በመስራት የተለያየ ፎቆችን ለ እንትን ለውጭ ዜጎች ምናምን በማከራየት ብዙ ሀብት እያካበተ ያለው አርከበ ቁባይ። ይሄ ደግሞ 6 ሚሊዮን አለው፣ 600 ሚሊዮን አለው። ይቅርታ፣ 600 ሚሊዮን አለው። 600 ሚሊዮን አለው። ይሄም በሚሊዮን ነው ምነግርህ። እሺ ቀጥታ ውረድ። ተክለወይኒ አሰፋ። ተክለወይኒ አሰፋ ደግሞ ማለት የማህበረ ረድኤት ትግራይ፣ የማህበረ ረድኤት ትግራይ የመለስ ዜናዊና የስብሐት ነጋ የሁሉም ቧንቧ አከፋፋይ የነበረ፣ የሙስና ቧንቧ የነበረ ሁሉም ሰው ያውቀዋል። ተክለወይኒ አሰፋ የምን ማህበረ ረድኤት ትግራይ ከታች ጀምሮ ቀጥታ የኢትዮጵያ ንግድ ባንክ ሙሉ በሙሉ ብሩ ተዘርፎ ወደ ማህበረ ረድኤት ትግራይ ሄደ። ከልማት ባንክ፣ ከንግድ ባንክ፣ ከብሔራዊ ባንክ ሁሉ ባንክ ተዘርፎ ምን ብሎ የሀገር ኢኮኖሚ ተዘርፎ ወደ ማህበረ ረድኤት ሄደ። ማህበረ ረድኤት ማለት ምስሉን ታውቃላችሁ? የትግራይ ማህበረ ረድኤት ትግራይ ገባችሁ? ማህበረ ረድኤት ትግራይ በሚገባችሁ ቋንቋ ይገባችሁ። የትግራይ ማደረጃጃት እንትን መልሶ ማቋቋም ምናምን ድርጅት ነው ራሱ ትግራይን እንትን። ስለዚህ እንዳለ ይሄ ነገር ይገባ ነው። ተክለወይኒ አሰፋ፣ ተክለወይኒ አሰፋ ማለት ቀጥታ ደግሞ የሰሙ ማለት ልብ ብለህ ስማ ወገኖች። ይሄ ደግሞ ማለት በአሁኑ ሰዓት 400 ሚሊዮን ያለው በጣም ሲያከፋፍል ነበር። እሺ ፈትለወርቅ እንግዲህ ፈትለወርቅ ገብረ እግዚአብሔር፣ ፈትለወርቅ ገብረ እግዚአብሔር ነጋ። እስቲ እቺ ነው ያት መንጀሪኖ፣ መንጀሪኖ ትምህርት ቤት ጭንቅላቷ ላይ ቢሰራ ምን ብትልም መቼም የማይገባት እቺ ደግሞ ነው ያት ፈትለወርቅ ገብረ እግዚአብሔር ነጋ። እቺ ደግሞ 300 ሚሊዮን አላት። ከየት አባታ ነው ያመጣች? እሺ ብርሃነ ገብረ ክርስቶስን ደግሞ ያውት እዚህ ጋር ይቅርታ፣ ላይ ቁጭ አድርገነዋል፣ ነግረዋል፣ እንትን አስቀምጠነዋል ለካ ይቅርታ። ዘርአ አስገዶምን ይኸው አሁን ዘርአ አስገዶምን ይኸው። ዘርአ አስገዶም ማለት ይህን ሰሞን ከቲቪ ከኢቲቪ ከኢቢኤስ የተባረረ ሚስቱ ኮሎኔል የሆነች፣ ሚስቱ ኮሎኔል ጋምቤላ ላይ ስንት ቤት ዘርፋ ምን ብላ ስንት መሬት ተቀራምታ ምን ብላ በአሁኑ ሰዓት እንኳን የደቡብ ሱዳኖች፣ ደቡብ ሱዳን ያሉት እንትን ብሔረሰቦች የሱዳን እንትን አኝዋኮችን ለማጥፋት፣ አኝዋኮችን ሆን ብሎ ለማጥፋት ከደቡብ ሱዳን እንዳለ እያመጡ፣ ስደተኛውን እያመጡ መታወቂያ እየሰጡ እኔ አኝዋክ ነኝ ምናምን እያልክ ኑር ምናምን እየተባለ አኝዋክን ለመጨፍለቅ፣ የአኝዋክን መሬት ለመቀማት ብዙ ነገር እየተደረገ ያለ፣ ካምፑስ እያወጡ ምን እያሉ አኝዋክ ላይ እንዲገሉ የተደረገበት። ስለዚህ እዚህ ጋር ዘርአ አስገዶምና ሚስቱ ማለት ነው። ዘርአ አስገዶምና ሚስቱ በአሁኑ ሰዓት 200 ሚሊዮን አላቸው። የእርሻ ባለቤት ያለ እርሻ ባለ ኮንትራክተሮች እነሱ ናቸው ሁሉ ነገር የሚመሩት። እንግዲህ አስበው ዘርአ አስገዶምን። ዘርአ አስገዶም ማለት አጫሉን የተናገረው፣ አጫሉን የተናገረው፣ አጫሉ ደግሞ ቄሮን ገልቱ፣ 4 ኪሎን ገልቱ ሲሉ ዘርአ አስገዶም ከኢቢሲ ማለት ከኢቢሲ ስራ አስኪያጅ ከኢቢሲ ሲባረር አጫሉ እዛ ጋር ዶክተር አብይን አስገብቶልህ ፈለገ ቢሆን ወያኔም ቢሆን ቄሮ አትገባም ብሎ ቄሮን በትግሉ ያው አብይንም ትንሽም ቢሆን አምጥቶታል። በትግልም ቢሆን አጫሉ ጋር የ4 ኪሎ ሲገባ እንትን እንግዲህ ዘርአ አስገዶም ከኢቲቪ የተባረረበት ማለት እንግዲህ ከነሚስቱ ጋር ምናምን ኮሎኔል የሆነች ሚስቱ ጡረታ ጠይቃ ምን ብላ በጡረታ ጠይቃ ምን ብላ በኢንቨስተር ስምነት የምታገለግል በአሁኑ ሰዓት። እሺ፣ የመጨረሻው እንትን ቀስ ብዬ ልንገርህ። ኢሳያስ ወልደ ጊዮርጊስ፣ ኢሳያስ ወልደ ጊዮርጊስ የደህንነት ሹሙ ምክትል የነበረ፣ ይሄም እንደዛው ነው። ይሄም ራሱ በጣም ይሄ ደግሞ ትልቅ ገንዘብ ነው ያለው፣ 300 ሚሊዮን። እንደ ወልደ ስላሴ ለምን እንደታሰረ ሁላ ይገርመኛል። ይሄ ሰውዬ ስንት 300 ሚሊዮን እያለ ወልደ ስላሴ ያውን ዛሬ የወጣው እመጣበታለሁ፣ ግድ የለም። እሺ፣ ቅድሳት ነጋ አስባት። ቅድሳት ነጋ የትግራይ ክልል አፈ ጉባኤ የስብሐት ነጋ እህት፣ እቺም እንደዛው ማለት እቺ ደግሞ 200 ሚሊዮን አላት። አስመላሽ ወልደስላሴ እውሩ፣ ይሄ ደግሞ ማለት ነው ገንዘቡ እንኳን አያስፈልገውም። እውሩ እጁ ቆራጣ ምን ያደርግለታል እጅ? ምክንያቱም እውር ነው እሱ። አይኑ እጁ አያይ፣ ምን አይደስስ፣ እግሩ እጁ የተቆረጠ አይኑ የተሸፈነ ምን ያደርግለታል ገንዘብ? እኔ ራሱ በጣም ይገርማቸዋል። 250 ሚሊዮን ያለው። ሮማን ገብረስላሴ እንደዛ 100 ሚሊዮን አላት። በረከት ስምኦን እንደዛ 100 ሚሊዮን ያለው። እንግዲህ ይሄ ነው እንግዲህ የእናንተ ዝርፊያ፣ ይሄ ነው እንግዲህ እናንተ። አባዱላ እንደዛ ነው። አባዱላ አሁን ለምሳሌ 100 ምናምን ያለው አባዱላ በአሁኑ ሰዓት አርሲ አካባቢ ላይ የእርሻዎቹ በደርግ ዘመን እርሻ ሰብል ምናምን ተብሎ እንትን ያለው ያ ሁላ ከህዝብ እንዳለ ቀምቶ የአልጄሪያው ኢንቨስተር በአሁኑ ሰዓት የስኳር ድንች እያመረተ ያለው ከእሱ ጋር በመሰጣጠር 100 ሚሊዮን ገብቷል። ኮንትራክተር ነው አሁን፣ ኮንትራክተር ሰራተኛ ነው አባዱላ። በአባዱላ አቅም እንኳን ይሄን ያህል መጥቷል። ይሄ ነው አባዱላ እንኳን 100 ሚሊዮን አለው። ገባ? ይሄ ነው እኮ በረከት ስምኦን። ይኸው ሁለት ናቸው እንግዲህ ከአማራ አንድ በአማራ በኩል ያለው በረከት ስምኦን 100 ሚሊዮን አለው። ከኦሮሞ ደግሞ አባዱላ 100 ሚሊዮን አለው። ይሄ ነው እውነቱን ንገሩን ካላቸው ይሄ ነው። ስለዚህ ይሄንን ነው በዚህ ነው ማጠቃለል። እስቲ አንተ ወንድ ከሆንክ ጠይቃቸዋ፣ እናትህ ከወለደች ጠይቃቸዋ፣ ሂድና ጠይቅ እስቲ። አንተ እውነት እዚህ ጋር አንድ point ላስቀምጥልህ። እውነት እውነት ኢትዮጵያ ሕዝብን ለመፎገር ካልሆነ በስተቀር እውነትማ ቢሆን ኖሮ እየሰማ ነው በውስጥ ትሰራ ነበር። እንዴት አድርገህ ነው የምትሰራው? በውስጥ ምን ብለህ ትሰራ ነበር? እንደ ሳውዲ አረቢያ፣ ሳውዲ አረቢያ በውስጡ ሰርቶ ምን ብሎ 100 ምናምን ባለሀብቶችን ኑ ብሎ በስብሰባ ላይ አንድ ቦታ ላይ ስብሰባ ላይ ጠራቸው። ኢትዮጵያ ስብሰባ ላይ ከጠራቸው በኋላ ምን አደረገ? ምንድን ነው ያደረገው? ምንድን ነው ያደረገው? እዛው አሰራቸው፣ እዛው አፈናቸው። መጀመሪያ ተሰርቶ አልቋላ። መጀመሪያ ይሄንን ሳታረግ አንተ ውጪ ለመውጣትና መናገር ማለት አሁን ብሩን አሽሹት አይደለ የሚባለው? አንተ ነህ ታዲያ እውነት ለእኛ እየሰራ ነው? አንተ ነህ እነዚህን ሰዎች ለፍርድ የምታቀርብልን? አንተ ነህ እኛ ሁሌ የአደንዛዥ እጽ ሲሰጠን በቃ ለፍርድ ሊያቀርብ ነው ተብሎ ሆይ ሆይ ሆይ። እኔ ለዚህ ነው ዲያስፖራውን ምርር ያለ ዲያስፖራ ላይ ምርር እኔ ተማርር ያለው ዲያስፖራ ላይ በቃ እኔ አንዳንዴ በቃ ግራ ሲገባኝ አንድ ነገር ሲነሳ በቃ መጮህ፣ የማይገባው፣ ማይማር፣ ከራሱ የማይለውጥ፣ ከትላንትና ትምህርቱ የማይሳት። እኔ ከአባዱላ ሰው የማይሳሳት ከሆነ አባዱላ ታች ላይ ለህዝቤ ብዬ ወርጄ ብሎ ሲጮህ የነበረ ከአባዱላ ካልታረመ፣ ከእንደገና ለምሳሌ በረከት ስምኦን ያልታረመ እንዴት ነው እድሜ ልክ የማይታረመው? እንዴት ነው ሰው ህፃን ልጅ የሚሆነው? ህፃን ልጅ እኮ በመሬት ላይ ያድጋል፣ መሬት ላይ ይፎቅቃል። ህፃን ልጅ ተው ሲባል ይተዋል። ህፃን ልጅ ጭቃ መሆኑን ትነግረዋለህ፣ ትቆጠዋለህ። ጭቃ በጭቃ ሆኖ ምን ብለው ትቆጠዋለህ። ሁለተኛ ያንን ጭቃ በጭቃ እራሱ እንዳይነክ ትነግረዋለህ። ከዛ በኋላ ለምን ይላል። ለምን፣ እንዴት፣ why ምናምን ምን እንዴት ተፈጠረ፣ እንዴት አድርጌ አምናለሁ፣ የትላንትናውን አላስብ ይላል። አይልም ዲያስፖራው።
እሺ ታዲያ እንዴት እኔ እንዴት እዚህ ጋር እኔ ራሴ እናንተ ላይ እኔ እናንተን ትቼ የአገር ቤቱ ትግልን የአገር ቤት ለሚተገሉ ትግል ወጣቱ ትግል እንትን እያስተላለፍ ቆራርጬ ምን ብዬ መልዕክቱ ለአገር ቤቱ ለምን አላስተላለፍም? እናንተ ላይ እንዴት ተስፋ እናንተ ላይ እኮ ችግር አለ። በቃ ሰው ከትላንትና አይማርም። ሰው ከትላንትና ተምሮ ምን ብሎ ምንድን ነው ችግሬ? ትላንትና በበረከት ስምኦን ተሳስቻለሁ። ትላንትና በአባዱላ ተሳስቻለሁ። አባዱላ ተመልሶ ስልጣን ላይ መጣ። በረከት ተመልሶ ስልጣን ላይ መጣ። አባይ ፀሐዬ ቢሄድ በጓሮ በላ አለ ብሎ እንደማሰብ ስብሐት ነጋ ቢሄድ ድሮም የሸመገለ ነው አለ ከኋላ ይባላል አይደል እንዴ? እንጂ ዝም ብለህ ያለበትን እያራገብክ እያራገብክ እውነት የሚናገሩን እየጠላ እውነት የሚናገሩን ጥላቻ እንዲህ አይደለም። ይሄ አይደለም። ይሄ አይደለም። እውነት መቼም ቢሆን ይመራል። አዎ እውነት ትመራለች። እውነት በጣም ምር ትመራለች። ጊዜው የውሸት ውሸት የነገሰበት፣ ውሸት አንድ ቁጥር የሆነበት፣ ውሸት በገንዘብ የሚገዛበት ሰዓት እኮ ነው። ይሄ ነው እኮ እውነት። እውነት አፈር በልታ፣ እውነት አፈር በላች። ኢትዮጵያዊነት አፈር በላ። ኢትዮጵያዊነት እየከሳ እየከሳ እየቀጨጨ አፈር በላ። ብሔር ነገሰ። እውነት ወደ ላይ እየወጣ እንትን ውሸት ወደ ላይ እየወጣ ውሸት ከእንደገና በገንዘብ እየተገዛ ውሸት በገንዘብ ይታያል። ውሸት ለማለት በገንዘብ ከፍለና አለ። ውሸት ለማግኘት እንትን ለማለት እናደንቃለን። ውሸት እናነግሳለን። እቺ ምድር ታዲያ የት ነው ያለችው? አለች? እውነት አለ? እውነት አለ አለ። ኢትዮጵያዊነት እየከሳ፣ ኢትዮጵያዊነት በየጊዜው እየቀጨጨ፣ ኢትዮጵያዊነትን እያዋረድክ ይሄ ነው ያለው እኮ። ይሄ እውነትን እዚህ ጋር እውነትን አፈር እየበላ እውነትን እየረገጥ እውነትን እየረገጥ ይሄ ነው። ውሸትን ደግሞ ታነግሳለህ። ውሸት ይነግሳል። ውሸት ወደ ላይ ይቆማል። ይሄ ነው እናንተ ጋር ያለው። ገባ? ለዛ ሲባል ምንም ተስፋ ሳይቆረጥ ይኸውልህ ሁሌ ብረት ብረት እየሆነ ቢስማር ቢስማር እየተሆነ ለሀገር ቤቱ ላለው መሬት ላይ ላለው መስራት፣ አገር ቤት ላለው መስራት፣ እናንተን ዝም ብላችሁ በፍቅር ባላችሁበት በፍቅር እናንተን እያከበረ መተው። ሁሌ ሰው ሕፃን ሆኖ እንዴት ነው ከሰው የማይማረው? እንዴት ነው እኔ የማልማረው? እኔ ትላንትና ምን አደረኩ? ጥፋቴ ምንድን ነው? በአባዱላ ተሳስቻለሁ አይደል? አዎ okay፣ አባዱላ ተሳስቻለሁ። ስለዚህ ቆሻሻ ነበረኝ፣ ቆሻሻ የታጠበልኝ። ተመልሼ ጭቃ ሲሆን እንዴት ነው የማልናደደው? አባዬ ከእንደገና በረከት ስምኦን መጣ። በበረከት ስምኦን ከእንደገና ጭቃህን ታጠበልህ። ከእንደገና ተመልሰ አባይ ጸየራ ተመልሰ ከእንደገና አዎ ስብሐት ነጋ ላይ አሳዝንም። ከዚህ በላይ ምን ትሆናለህ? አራት ጊዜ በጭቃ መጨማለቅ ማለት ምን ማለት ነው? እድሜ ልክ ውሸት ምንድን ነው? ይሄ አይደለም።